ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሚያዝያ 6 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። መንግስት የደበቀውን ማስረጃ እንዲያወጣ መጠየቁ፣ ዩክሬንና እስራኤል፣ ታፈነው ጋዜጠኛ መጨረሻ አለመታወቅ፣ የኢትዮጵያውያን ቁጣ፣ በደቡብ ተጨማሪ ባለስልጣን መገደል፣ የህወሓት ታጣቂዎች በፋኖ ስምና ሌሎችም ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። በጎንደር ሙስሊምና ክርስቲያኑን ለማጋጨት የተወሰደውን ጥቃት የሚመለከቱ መረጃዎችን መንግስት ይፋ እንዲያደርግ ተጠየቀ። በአዲስ አበባ አስለቃሽ ጭስ በስህተት ተኮሰ የተባለው ፖሊስ ፍርድ ቤት ቀርበዋል። በጎንደር ችግር እጃቸው ያለበት ቀንደኞች እየታወቁ መምጣታቸውና መንግስት መረጃውን አፍኖ መያዙ አግባብ እንዳልሆነ፣ መንግስት በእጁ የሚገኙትን መረጃዎች ይፋ እንዲያደርግ የውጭ ሀገር ዜጎች ጭምር የተሳተፉበትና አዲስ አበባ ድረስ ካለው ቡድን ጋር ጥብቅ ግንኙነት ያላቸው ትስስሮች መኖራቸው በይፋ የተረጋገጠበትን መረጃ አፍኖ መያዙና ይህንኑ መረጃ ይፋ እንዲያደርግ ሲል ጋዜጠኛ ጌታቸው ሽፈራው ጥሪ አቀረበ። መንግስት የሶስት ቀንደኞችን ስምና ተግባር በዝርዝር ይዟል። ሶስቱ ዋና ዋናዎቹ ያቀናጁት መሆናቸው ነው። በሶስቱና በአዲስ አበባ ባለው ቡድን መሰረት በርካታ ኃይል አውቆም ሳያውቅም ተሳትፏል። በቁጥጥር ስር የዋለ አለ፣ የሚፈለግ አለ። መንግስት ይህን መረጃ ለህዝብ ይፋ ማድረግ አለበት። የውጭ ዜጋ ሁሉ የተሳተፈበት መሆኑ ታውቋል በማለት በጎንደር ሙስሊሙና ክርስቲያኑን ለማጋጨት የተከፈተውን ጥቃትና የደረሰውን ጉዳት መሰረት አድርጎ ያሉ መረጃዎች ይፋ እንዲሆኑ ጠይቋል። አዲስ አበባ ሆኖ የሚዘውረው እንዳለ መታወቁን የጠቀሰው ጋዜጠኛው መንግስት ሆይ መረጃን ከህዝብ መደበቅ ወንጀል ነው። ህዝብ ተጎድቶበታል። ጎንደር ተጎድታበታለች። ኢትዮጵያን የሚያምስ ክፉ ተግባር አስጀምረዋል። ወራቤ ውስጥ ብዙ ጉዳት ደርሷል። መረጃው ይፋ ይሁን ሲል ጥሪ አቅርቧል። ይህ በእንዲህ እንዳለ በአዲስ አበባ በተከበረው በኢድ አልፈጥር በዓል ላይ የአድማ ብተና የጭስ ቦምብ በማፈንዳት ወንጀል የተጠረጠረ የፌዴራል ፖሊስ አባል በቁጥጥር ስር ውሎ ዛሬ ፍርድ ቤት ቀርቧል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አንቡላ ኡቴ በቁጥጥር ስር ከዋለ በኋላ ዛሬ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የቀረበ ሲሆን በችሎቱ መርማሪ ፖሊስ ኮንስታብል አምቡላ ኡቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ ያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቅ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል በማለት በተፈጠረው ሁከትና ብጥብጥ የመንግስትና የግል ንብረት ጉዳት መድረሱን በማብራራት ተጨማሪ የ14 ቀን የጊዜ ቀጠሮ ምርመራ ለማካሄድ እንዲሰጠኝ ሲል ጠይቋል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበርና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛውን በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን በመግለጽ ምንም አይነት ተንኮልም ሆነ ክፋት በውስጥ ያልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር በማለት በለቅሶ ጭምር ለችሎቱ አቤቱታውን አሰምቷል። ተጠርጣሪው ወላጆቹን በሞት ማጣቱን በመግለጽ እህትና ወንድሙን በሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቱ ውጪ ሌላ ክፋት በውስጥ የለም በማለት ለችሎቱ ጉዳዩን አብራርቷል። ዛሬ ሚያዝያ 26 ቀን 2014 ዓ.ም የዋለው የጊዜ ቀጠሮ ችሎት ለተጨማሪ ምርመራ ለፖሊስ 14 ቀን ጊዜ በመፍቀድ ለግንቦት 10 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ በትላንትናው ዕለት መንግስት ያሰራጨው በሃይማኖት ካባ የሽብር ተግባር የሚለውን ዶክመንተሪ ፊልም በድምጽ አንብበዋል ያሉትን ጋዜጠኛ እርምጃ እንወስድበታለን በማለት ጥቂት አክራሪዎች ቅስቀሳ መጀመራቸውንና ይህንኑ ተከትሎ የጋዜጠኛ ማህበራት በጉዳዩ ላይ መግለጫ ሊያወጡና እንዲህ አይነቱን የሽብር ማስፈራሪያ ሊቃወሙ ይገባል ሲል ጋዜጠኛ ጌታቸው ሽፈራው በበኩሉ ጉዳዩን አስመልክቶ አስተያየቱን አስፍሯል። ሰሞኑን የጎንደሩን ግጭት ምክንያት በማድረግ ሃይማኖት ተኮር ጥቃት እንዲስፋፋና በተለይም በክርስትና እምነት ተከታዮች ላይ ጥቃት እንዲደርስ፣ ቤተክርስቲያን እንዲቃጠል ሲቀሰቅሱ የነበሩ የተለያዩ የማህበራዊ ገጾች ሳይቀር ዶክመንተሪውን ተከትሎ ጋዜጠኛ ያሉትን በፎቶ በማስደገፍ ጭምር እርምጃ እንዲወሰድበት እስከ መቀስቀስ ደርሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ በኃይል ከያዘቻቸው የዩክሬን ቀር ከሞስኮ ጋር ምንም አይነት እርቀ ሰላም ማውረድ አይሞከርም ስትል ኪየቭ አስታወቀችም። ከአሜሪካው የዎል ስትሪት ጆርናል ዋና ስራ አስኪያጅ ጋር ዛሬ ውይይት ያደረጉትም የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ የዩክሬን ወታደሮች የሩሲያን ግስጋሴን አቆመው በቀጣይነትም የሩሲያ ወታደሮችን ጠራርገን እናስወጣለን፣ በመጨረሻም ዩክሬን ብሔራዊ ግዛቷና አንድነቷን ታጸናለች ብለዋል። የሩሲያ ወታደሮች ከዩክሬን ግዛትም ሙሉ በሙሉ ሳይወጡ ከሞስኮ ጋር የተኩስ አቁም ስምምነት ታደርጋላችሁ ተብለው ለቀረበላቸው ጥያቄ ፕሬዚዳንት ዜሌንስኪ ሲመልሱ እኛ ይህ የተዳከመው ጦርነትን አንቀበለውም በማለትም ተጨማሪ አስተያየት ከመስጠትም ተቆጥበዋል። በተያያዘም ዜና ሩሲያ በተለይ ቀዩ ሰራዊቷም በናዚ ወታደሮች ላይ ድል በመቀዳጀት የሁለተኛው የዓለም ጦርነትን ፍጻሜ ያበሰሩበትን ግንቦት ወይም በፈረንጆቹ May 9ን ለማክበር የሩሲያ የመከላከያ ሰራዊት በተለይ የአየር ኃይሏ ወታደራዊ ትርኢት ልምምድ በማድረግ ላይ መሆኑ ታውቋል። በየዓመቱ የሚከበረው ይህ የድል ቀን ሩሲያ በቀዝቃዛው የዓለም ጦርነት ማክተም በኋላ ከምዕራባውያን ጋር ብርቱ ፍጥጫ ውስጥ የገባችበት ላይ መከበሩ ለሩሲያ ወታደሮች ልዩ ዕለት ሲሆን በሩሲያ አይን ደግሞ በጠላትነት ለተፈረጁ ምዕራባውያን አገራትም የተለየ መልእክት ይሰጣልም ተብሎ ይገመታል። በተያያዘ ሩሲያ ዩክሬን ነክ ዜና የእስራኤል ቅጥረኞች ከዩክሬን አክራሪዎች ጋር ትከሻ ለትከሻ በመሆን በጸረ ሩሲያ ዘመቻ ላይ ተሳትፈዋል ሲሉ የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቭ ለመገናኛ ብዙሃን መናገራቸውን የእስራኤሉ ሃርቴስ ጋዜጣም ዛሬ አስነብበዋል። የሩሲያ የውጭ ጉዳይ ቃል አቀባዩም የአገሪቱ የውጭ ጉዳይ ሚኒስትር የሆኑት ሰርጌይ ላቫሮቭ የጀርመኑ ሂትለር የአይሁድ ደም አለው ማለታቸውን ተከትሎ በሞስኮና በኢየሩሳሌም ዲፕሎማቶች መካከል ለተጀመረው የፖለቲካ ትኩሳትም ድባብ ነውም ብለውታል። የሩሲያም ከፍተኛ ዲፕሎማት ማርያም ለአገሪቱ የዜና አገልግሎት ስፑትኒክ የሰጡትን አስተያየት ዋቢ ያደረገው የፈረንሳዩ አጃንስ ፍራንስ ፕሬስ የዜና አገልግሎት የእስራኤል ሜሽነሪዎች አዞዋ የተባለ አፍቃሪ ናዚነት ያላቸው የዩክሬን ታጣቂዎችን በማስታጠቅ በሩሲያ ላይ ጦርነት ከፍተዋል ብለዋል። ከሩሲያ በኩል ለቀረበው ውንጀላም የእስራኤል ባለስልጣናት ለጊዜው የሰጡት ምላሽ የለም።
በጸጥታ ኃይሎች ታፍኖ ተወስዶ ዛሬም የደረሰበት ያልታወቀው ጋዜጠኛ ጎበዜ ሲሳይን በተመለከተ በጀርመን የሚኖሩ የአማራ ማህበራት የፌዴራል ፖሊስን በደብዳቤ ጠየቁ። የመከላከያ ሰራዊቱ ከትግራይ ከወጣ በኋላ በአማራ ክልል አሸባሪውና ወራሪው የህወሓት ኃይል ወረራ በፈጸመበት ወቅት በራያ ቆቦ አካባቢ መንግስት መረጃውን ባፈነበት ወቅት መከላከያ ሰራዊቱ እየሸሸ ህዝቡ እየተፈናቀለ መሆኑን በስፍራው ተገኝቶ መረጃውን ያጋለጠውና በዚሁ ሳቢያ ከኢሳት ጋዜጠኝነት የተባረረው ጋዜጠኛ ጎበዜ ሲሳይ በጸጥታ ኃይሎች ሰሞኑን አዲስ አበባ ውስጥ ታፍኖ ከተወሰደ በኋላ ዛሬም ድረስ የደረሰበት እንደማይታወቅ ፖሊስም በይፋ ጋዜጠኛው ያለበትን ለመግለጽ ያልፈቀደ ሲሆን ይህንኑ በተመለከተ በጀርመን ሀገር የሚኖሩ የአማራ ማህበራት የጋራ መድረክ በጋዜጠኛ ጎበዜ ሲሳይ ላይ የተፈጸመውን አፈና አስመልክተው ለፌዴራል ፖሊስ ደብዳቤ ጽፈዋል። ማህበራቱ የጋዜጠኛ ጎበዜ ሲሳይ ህገወጥ አፈና በተመለከተ በጻፉት በዚህ ደብዳቤ የአንድ ሀገር መንግስት በሀገር ውስጥ ህዝብን እንዲያገለግል ተለክቶና ተቆጥሮ የሚሰጠው መደበኛና ዋነኛ ስራው የህግ የበላይነት ማስከበር፣ የዜጎችን ደህንነትና ሰላም ማስጠበቅ መሆኑን በማስታወስ ዜጋን በህግ ማዕቀፍ እንዲጠበቅና በሰላም እንዲያስተዳድር ከህዝብ ግብር እየሰበሰበ ህይወቱን የሚመራው ተቀዳሚ የመንግስት ተግባር ቢሆንም ዋና ስራውን ወደ ጎን በማለት ኃላፊነቱን ባለመወጣት የታወቀው ገዢው መንግስት የተወውንና የረሳውን ተግባር የፍትህና የርትዕን መርህ ጠንቅቆ የሚያውቅ ሚዛናዊ፣ እውነተኛ፣ ግልጽ፣ ታማኝ የአቋም ሰውና መልካም ሰብዕና ያለው ለተበደሉትና ለተገፉት ንብረታቸው ለወደመባቸውና ለተፈናቀሉት የሚያደርገውን ያላሰለሰ ጥረትና ትጋቱ እጅግ ሊያስመሰግነው የሚገባው ጋዜጠኛ ጎበዜ ሲሳይን የፍትህን መርህ ገልብጦ የሚያነበው መንግስት ገና ያለብንን አደገኛና ለመጪውም የተጠነሰሰልንን ሴራ ለመሸፈን ይህን ታላቅ ሰው በዚህ ጊዜ ማፈን ማለት ለዳግመኛው እልቂት እያዘጋጁ እንደሆነ እንድናስብ ግድ ብሎናል በማለት አፈናውን ተቃውሟል። መንግስት ጠንካራውና የአማራ ህዝብ አለኝታ የሆነውን ለፍትህ የቆመውና እውነተኛውን ብሎም ሰብአዊነት የተላበሰው ጋዜጠኛ ጎበዜ ሲሳይን እንዲሁም በዴና ወሮበላ በግፍ አፍኖ የት እንዳስቀመጠው እንደማይታወቅ መጥቀስ የጋራ መድረኩ ጋዜጠኛ ጎበዜ ሲሳይ ታፍኖ ከታሰረበት በህግ አግባብ በአስቸኳይ እንዲፈታና ወደ ቤተሰቡ ወይም ወደ መደበኛ ስራው እንዲመለስ እንጠይቃለን በማለት በጀርመን ሀገር የሚኖሩት የአማራ ማህበራት የጋራ መድረክ ጥሪ አቅርበዋል። የጋዜጠኛ ጎበዜ ሲሳይ ባልደረቦች፣ ወዳጅ ዘመዶቹ በተለያዩ ፖሊስ ጣቢያዎች አዲስ አበባ ፖሊስ ጣቢያና ሶስተኛ ፖሊስ ጣቢያ የሚባለው የቀድሞ ማዕከላዊን ጨምሮ ፍለጋ እያደረጉ ቢሆንም የትኛውም የጣቢያ ኃላፊ ጎበዜ ሲሳይ ታስሮበታል ሲል መረጃ እንዳልሰጠ ታውቋል። ይህ በእንዲህ እንዳለ ከዚህ ቀደም አስቸኳይ ጊዜ አዋጁን ምክንያት በማድረግ ጋዜጠኛ ታምራት ነገራ ተይዞ ከታሰረ በኋላ ለቀናት ያለበት ሁኔታ ሳይታወቅ የቆየ ሲሆን ዘግይቶ በኦሮሚያ ክልል የተገኘ ሲሆን ባለፈው ዓመት የድላችን በዓል ምክንያት በማድረግም በአደባባዩ ተገኝተው የነበሩት አቶ ታዲዮስ ታንቱ የሰጡትን አስተያየቶች ምክንያት በማድረግ ከአደባባዩ ላይ ታፍነው ከተወሰዱ በኋላ ለ20 ቀናት የት እንዳደረሷቸው ሳይታወቅ ከቆየ በኋላ አዲስ አበባ አቅራቢያ በሚገኘው ገላን ፖሊስ ጣቢያ አምጥተው እንዲታሰሩ ማድረጋቸውና በተደጋጋሚ የፍርድ ቤት ትዕዛዝን ባለመቀበል ፍርድ ቤት እንዳይቀርቡ በማድረግ በአዛውንቱ ጋዜጠኛና ደራሲ አቶ ታዲዮስ ታንቱ ላይ ከፍተኛ መጉላላት ተፈጽሞ እንደነበር ከእስር ከመፈታታቸው በፊት ተደጋጋሚ ቅሬታ ሲቀርብ እንደነበር ይታወሳል።
ዓለም አቀፉ ማህበረሰብ አሸባሪው ህወሓት በአማራና በአፋር ክልል ህዝብ ላይ ያደረሰውንና እያደረሰ የሚገኘውን የሰብአዊና ስነ ልቦናዊ ውድቀትን ለመሸፋፈን እየሞከረ ነው ስትል ኢትዮጵያ ወቀሰች። በጽህፈት ቤታቸው በኢትዮጵያ የአሜሪካ መንግስት ጉዳይ አስፈጻሚ ወይም በእንግሊዝኛው ምህጻረ ቃል Chargé d'Affaires የሆኑት አምባሳደር ትሬሲ ጃኮብሰንን ያነጋገሩት የውጭ ጉዳይ ሚኒስትር ዴታው አምባሳደር ሬድዋን ሁሴን በሰሜን ኢትዮጵያ በተለይ በትግራይ ክልል ለሚኖሩ ዜጎች የአስቸኳይ ምግብ መድኃኒት አቅርቦት ያለ ገደብ እንዲዳረስ ማዕከላዊ መንግስት አግባብነት ካላቸው ዓለም አቀፋዊ ተቋማት ጋር በጥምረት እየሰራ መሆኑንና ድጋፉም ተጠናክሮ እንደሚቀጥል ከመንግስት በኩል ቁርጠኝነት መኖሩን ገልጸዋል። አሸባሪው ህወሓት ከአፋር ክልል ሙሉ በሙሉ ለቆ ያለመውጣቱን ለአሜሪካዊቷ ዲፕሎማት ትሬሲ ያስረዱት አምባሳደር ሬድዋን ሁሴን የጥፋት ቡድኑ በትግራይ ክልል ህዝብ ላይ ያደረሰውን ግፍና በደል አልበቃ ብሎ በአማራና በአፋር ክልል ላይ ተመሳሳይ እኩይ ድርጊት መፈጸሙንና እየፈጸመ መሆኑን አስታውሰዋል። ይሁን እንጂ ዓለም አቀፉ ማህበረሰብ በተለይ ምዕራባውያን አገራት ህወሓት በአፋርና በአማራ ክልል በወገኖች ላይ የፈጸማቸውን አሳቃቂና ነውረኛ ወንጀለኞችን በመሸፋፈን ወገንተኛነትና አድሏዊነት የተላበሰበት አቋም ሲያንጸባርቅ መቆየቱን ለአሜሪካዊቷ ባለስልጣን አብራርተውላቸዋል። በኢትዮጵያም የተደቀነባትን ሰው ሰራሽና ተፈጥሯዊ ችግሮችን ለመቅረፍ ማንኛውም ድጋፍ አገራቸው አሜሪካ እንደምታደርግ የገለጹት አምባሳደር ትሬሲ ከአምባሳደር ሬድዋን ሁሴን ለሰጣቸው ማብራሪያም አመስግነዋል። በሁለቱ አገራትም መካከል ማለትም በኢትዮጵያና በአሜሪካ መካከል ከ100 ዓመታት በላይ ያስቆጠረው የዲፕሎማሲያዊ ግንኙነት ተጠናክሮ እንዲቀጥል የበኩላቸውን ጥረት እንደሚያደርጉም ቃል ገብተዋል። በሰሜን ኢትዮጵያ ትግራይ ክልል በተካሄደው ጦርነት ላይ የአሜሪካ አስተዳደር ከፍተኛ ሹማምንቶች ህወሓትን የሚደግፉ የማዕከላዊ መንግስቱን እጆቹን የሚጠመዘዙ ናቸው የተባሉ ጫናዎችና ማዕቀቦችን ሲጥሉ መቆየታቸው ሁኔታውም በሁለቱ አገራት መካከል የቆየው የዲፕሎማሲያዊ ግንኙነት ላይ አሉታዊ ተጽዕኖ መፍጠሩ አሜሪካም ለኢትዮጵያ ቀውስም መፍትሄ ያፈላልጋሉ ያለቻቸው ሁለቱ ከፍተኛ ባለስልጣናቶቿ አምባሳደር ጄፍሪ ፌልትማን እና አምባሳደር ዴቪድ ስተርፊልድ ኃላፊነታቸውን ከግቡ ሳያደርሱ ስልጣን መልቀቃቸውን መዘገባችን ይታወሳል።
በደቡብ ክልል ደራሼ ተጨማሪ ባለስልጣን ተገደሉ። ከግድያው ጋር በተገናኘ ተጠርጣሪዎች ተይዘዋል ተብሏል። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል የደራሼ ልዩ ወረዳ አስተዳዳሪ አቶ ጆበርና አሰፋ ባለፈው ቅዳሜ ማለዳ በታጣቂዎች መገደላቸውና ከግድያው ጋር በተያያዘ አራት ተጠርጣሪዎች በቁጥጥር ስር መዋላቸው የተገለጸ ሲሆን አንድ ሳምንት ባልሞላ ጊዜ ውስጥ ይህ ለሁለተኛ ጊዜ የተወሰደ ግድያ ሲሆን ቀደም ሲል በተፈጸመው ግድያ ሌሎች ባለስልጣናት መገደላቸው ይታወቃል። በአካባቢው የመንግስት ከፍተኛ ባለስልጣን ላይ ግድያ ሲፈጸም ይህ ለሁለተኛ ጊዜ ሲሆን ባለፈው መጋቢት ወር በሰገን ወረዳ በኮንሶ ዞን ዙሪያ ወረዳ የገቢዎች ቢሮ ኃላፊ የነበሩት አቶ ገረሙ ገለቦ በአንድ ሆቴል ውስጥ ከጓደኞቻቸው ጋር ሲመገቡ በጥይት መገደላቸው ይታወሳል። በደራሼ ልዩ ወረዳ ሰሞኑን በተከሰተ የጸጥታ ችግር በሰው ሕይወትና በንብረት ላይ ከፍ ያለ ጉዳት መድረሱን የደቡብ ክልል ሰላምና ጸጥታ ቢሮ አስታውቆ የነበረ ሲሆን ሰሞኑን የደቡብ ክልል ሰላምና ጸጥታ ቢሮና የፖሊስ ኮሚሽን የጋራ መግለጫ በሰጡበት ወቅት ሚያዝያ 17 ቀን 2014 ዓ.ም የውጭ ዜግነት ያላቸው 8 ህንዳውያንን በማገትና የአካል ጉዳት ያደረሱ የጥፋት ኃይሎችን የጸጥታው አካልና ንጹሃን ዜጎች ላይ በከፈቱት ጥቃት የሰው ሕይወት መጥፋቱን የክልሉ ልዩ ኃይል አባላትም የአካባቢውን ሰላም ለማስጠበቅ ባደረጉት ጥረት መሰዋታቸውን አቶ አለማየሁ ባውዲ በምክትል ርዕሰ መስተዳድር የክልሉ የመልካም አስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ ሰሞኑን በሰጡት መግለጫ ጠቅሰው እንደነበር ይታወሳል። የክልሉ ልዩ ኃይል አባላት የአካባቢውን ሰላም ለማስጠበቅ ባደረጉት ጥረት ተሰውተዋል ያሉት ኃላፊው የክልሉ መንግስት የተሰማውን ጥልቅ ሐዘን መግለጹንና የደራሼ ልዩ ወረዳ አስተዳዳሪም በእነዚህ የጥፋት ኃይሎች ሕይወታቸውን ማጣታቸውን የገለጹ ሲሆን ጥፋተኞችን ለሕግ የማቅረብ ስራው ተጠናክሮ ይቀጥላል ብለዋል። የአካባቢው ማህበረሰብ ወንጀለኞችን አጋልጦ በመስጠት የጀመረውን ጥረት አጠናክሮ ሊቀጥል ይገባል ያሉ ሲሆን አካባቢው በሀገር መከላከያ ሰራዊት ቁጥጥር ስር እንዳለ ተናግረው የተዘጉ መንገዶች ተከፍተው ሰላማዊ እንቅስቃሴ እንዲጀመር ተደርጓል ሲሉ ገልጸዋል።
ትላንት ከአካባቢ የወጡ ተጨማሪ መረጃዎች ህዝቡ በደራሼ ልዩ ወረዳ በአሁኑ ወቅት የባንክና ሌሎችም መንግስታዊ አገልግሎቶች መቋረጣቸውን፣ ራሱን በራሱ በአገር ሽማግሌ አማካኝነት እያስተዳደረና መከላከያ ሰራዊቱ በስፍራው ቢኖርም ስጋት እንዳልተወገደ መግለጻቸውን ጠቅሰን ዘግበናል። ደራሼ በአሁኑ ወቅት በመከላከያ ኮማንድ ፖስት ስር እየተዳደረች እንደምትገኝ አቶ አለማየሁ ባውዲ ገልጸዋል።
ተጨባጭ የመንግስት መዋቅሩን collapse የማድረግ ስራ ዋናው እቅዳቸው ስለነበር እዛ አካባቢ ያለው የአካባቢ አስተዳደሩን አፍርሶ ይሄ ህገወጥ ቡድን ራሱን መንግስት አድርጎ ለመመስረት አቅዶ ይሰራ ስለነበር ከዚህ ውስጥም ዋና ወረዳውን coach የሚያደርገውን አስተዳዳሪም ስለገደሉ በጊዜያዊነት ቀጠናውን አሁን አንድ መከላከያ የሚመራ ኮማንድ ፖስት አቋቁመን የ normalization ኑን ስራ ሰርተን ህዝቡ ጋር የቀጣይ አካባቢውን የሚመራ ኃይልን connect አድርገን እስከምናመቻች ድረስ አሁን ኮማንድ ፖስቱን አካባቢውን እየመራ ያለ።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያና ኬንያ የጋራ ድንበሮቻቸውን በጋራ ለማስጠበቅ የሚያስችላቸው የጋራ ቴክኒካዊ ኮሚቴ ስብሰባ ናይሮቢ ውስጥ ጀመሩ። በኢትዮጵያ የውጭ ጉዳይ ሚኒስትር የዓለም አቀፍ ድንበር ጉዳዮች አማካሪ አቶ ወሂብ ሙሉነህ የተመራ የኢትዮጵያ ልዑካን ቡድን በኬንያው ፕሬዚዳንት ቢሮ የዓለም አቀፍ ድንበሮች ቢሮ ምክትል ዳይሬክተር ጆን ሙጌንዴ የሚመራ ቡድን ጋር በናይሮቢ ኬንያ ውስጥ የጋራ ምክክር በማድረግ ላይ መሆናቸውን ከውጭ ጉዳይ ሚኒስትር የወጣው መረጃም ጠቁሟል። ስብሰባውን በቅርበት የተከታተሉትም በኬንያ የኢትዮጵያ አምባሳደር መለስ አለም ሁለቱ ጎረቤት አገራት ኢትዮጵያና ኬንያ በመካከላቸው በመተባበርና ዘለቄታዊነት ያለው ማዕከል ያደረገ ዘርፈ ብዙና ጠንካራ ዲፕሎማሲያዊ ግንኙነት እንዳላቸው ገልጸዋል። ሁለቱ ሀገራት የጋራ ድንበሮቻቸውን በተጠናከረ መልኩ ለማስከበር የገንዘብ ድጋፍ እንደሚያስፈልግ የተናገሩት አምባሳደር መለስም የፋይናንስ፣ የሎጂስቲክና የቴክኒካል ድጋፎች ማሰባሰብና ማጠናከር ወሳኝነት አለው ማለታቸውም ተመልክቷል። የኢትዮ ኬንያ የጋራ ድንበር ጉዳዮች የቴክኒካል ኮሚቴ ስብሰባ ካለፈው 2011 ኤሮፓ አቆጣጠር ጀምሮ በሁለቱ ሀገራት መካከል ሲካሄድ የቆየ ሲሆን በአሁኑ ወቅት በቀጠናው እየተስፋፋ የሚገኘው የአሸባሪነትና ጥቃቶቹን ለመመከት በጋራ ከመስራት ውጪ ሌላ አማራጭ አለመኖሩም ይነገራል። ኢትዮጵያና ኬንያ የጋራ ድንበሮቻቸውን በተመለከተ ጤናማ ግንኙነት ካላቸው ጥቂት የአፍሪካ ቀንድ አገራት ከመሆናቸው በተጨማሪ በቀዳማዊ ኃይለ ሥላሴ ዘመን ጀምሮ የጋራ ወታደራዊ ስምምነት በመፈራረም ዲፕሎማሲያዊ ግንኙነታቸውን ማጠናከራቸው ዘገባዎች ይገልጻሉ።
የህዝብ ተወካዮች ምክር ቤት ቋሚ ኮሚቴ የአድዋ በዓልን ምክንያት በማድረግ ለግጭት መነሻ ምክንያት የሆነው የባህልና ስፖርት ሚኒስቴር የህዝብ አንድነትን በማጠናከር ሀገር የማሻገር ኃላፊነቱን ሊወጣ ይገባል አለው። የባህልና ስፖርት ሚኒስቴር ከተጠሪ ተቋማትና ከህብረተሰቡ ጋር ትስስሮችን በማጠናከር ሀገር የማሻገር ኃላፊነት ሊወጣ ይገባል ሲል የህዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማትና ባህል ጉዳዮች ቋሚ ኮሚቴ አሳስቧል። ቋሚ ኮሚቴ የሚኒስቴሩን የ9 ወራት የእቅድ አፈጻጸም ሪፖርት በገመገመበት ወቅት በዚህ ወቅት ሚኒስቴሩ በስፖርት፣ በባህል፣ በእደ ጥበብ፣ በኪነ ጥበብና በስነ ጥበብ ዘርፎች ብዙ እንደሚጠበቅበት ኮሚቴው አስገንዝቦ የቋሚ ኮሚቴው ሰብሳቢ ወርቀሰሙ ማሞ ኢትዮጵያውያን የመቻቻል፣ የአንድነትና የሰላም እንዲሁም የአብሮነትና የፍቅር ተምሳሌት አድርጎ ከማስቀጠል አኳያ ኪነ ጥበብና ስፖርት ዘርፍ ከፍተኛ ሚና ይጫወታል ብለዋል። ሚኒስቴር መስሪያ ቤቱ እነዚህን ጉዳዮች ለማስቀጠል በጥናትና ምርምር የተደገፈ ፖሊሲ በመቅረጽ ከተጠሪ ተቋማት ጋር ተናቦና ተቀናጅቶ ሊሰራ እንደሚገባ መግለጻቸውን ምክር ቤቱ ይፋ ያደረገው ይኸው መረጃ ይገልጻል። የባህልና ስፖርት ንዑስ ኮሚቴ ሰብሳቢ ረዳት ፕሮፌሰር እንዳልካቸው ሌሊሳ በበኩላቸው ሚኒስቴር መስሪያ ቤቱ ጠንካራ መዋቅራዊ አደረጃጀት ከመፍጠር፣ የጠራ እቅድ ከማዘጋጀት እንዲሁም ከተጠሪ ተቋማት ጋር ተናቦና ተግባብቶ ከመስራት አንጻር ክፍተቶች እንደሚታዩ ገልጸዋል። ግጭትን ለሚያበርዱ ባህላዊ የእርቅ ስነ ስርዓቶች አነስተኛ ቦታ መስጠት፣ ተተኪና አዳዲስ የኪነ ጥበብ ባለሙያዎችን በሚፈለገው ደረጃ ለማፍራት፣ ታሪክና ቋንቋን በጥናትና ምርምር የማበልጸግና የማልማት ስራዎች አጥጋቢ አለመሆን ከሚኒስቴሩ ጋር ተያይዘው የሚነሱ ተጨማሪ ነገሮች መሆናቸውም ተነስተዋል። የባህልና ስፖርት ሚኒስቴር ቀጀላ መርዳሳ በበኩላቸው የብሔሮችን ብሔረሰቦችና ሕዝቦችን ቋንቋና ኪነ ጥበብ ለማጎልበት፣ የእደ ጥበብ ምርቶችንና ገበያዎችን ለማስፋፋት፣ በባህል ዘርፍ አገልግሎት ሰጪ ተቋማትን አቅም ለማሳደግ፣ ሀገር በቀል እውቀቶችን ለማልማት እንዲሁም ትውፊታዊ ሀብቶችንና ማህበራዊ እሴቶችን ለሕዝቦች ዘላቂ ኢኮኖሚያዊና ማህበራዊ ጠቀሜታ ለማዋል ሚኒስቴር መስሪያ ቤቱ ግብ ቀርጾ እየሰራ ይገኛል ብለዋል። እኚሁ ሚኒስቴር የአድዋ በዓልን ምክንያት በማድረግ የአድዋ በዓል በአዋጅ በተደነገገው መሰረት በሚኒሊክ አደባባይ እንዳይከበር በማድረግ መንግስት በይፋ የሚያከብረው በዓል በአድዋ ድልድይ እንዲከበር መወሰናቸውን ተከትሎ በተነሳው ተቃውሞ በምኒልክ አደባባይ በርካታ ህዝብ ወጥቶ በዓሉን ማክበሩና በመንግስት ላይ በዓሉን ተከትሎ ቅሬታ በሰላማዊ መንገድ ማቅረቡን መሰረት በማድረግ የባልደራስ አባላትና የአዲስ አበባ ወጣቶች አርማ የሌለው ባንዲራ አውለብልባችኋል፣ No more አዳነች አቤቤ ብላችኋል፣ ባለስልጣን ተሳድባችኋል በሚል በሁከት ቀስቃሽነት ተጠርጥረው ታስረው በ7,000 ብር ዋስትና ብዙዎቹ ሲፈቱ ዛሬም አንዳንዶች እስር ቤት እንደሚገኙ ይታወቃል። የሕዝብ ተወካዮች ምክር ቤት የጤና፣ የማህበራዊ ልማትና ባህል ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ወይዘሮ ወርቀ ሰሙ ማሞ ቀደም ሲል የአማራ ክልል አፈ ጉባኤ በነበሩበት ወቅት በኦሮሚያ ክልል በማንነት ሳቢያ በአማራ ብሔር ተወላጆች ላይ የሚደረገውን ጥቃት የኦሮሚያ ክልል አስተዳደር እንዲያስቆም፣ በኦነግ ሸኔ ስም እየተካሄደ ያለው ጥቃት ነገ ከነገ ወዲያ ለኦሮሞ ሕዝብም የማይጠቅምና የማይበጅ ነው፣ ልታስቆሙ ይገባል የሚል ጥሪ ማድረጋቸውና ማስጠንቀቃቸው ተደጋግሞ ሲጠቀስ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካ የሕዝብ ተወካዮች ምክር ቤት የውጭ ጉዳይ ግንኙነት ኮሚቴ ውስጥ ከፍተኛ አባል የሆኑትና አፍቃሪ ህወሓት መሆናቸው የሚነገርላቸው ሴናተር ጂም ሮሲች ኢትዮጵያን ችግሮቻቸውን በጋራ ለመጠገን ብዙ መጓዝ ይጠበቅባቸዋል አሉ። አባባላቸው በትውልደ ኢትዮጵያኖች በኩል ቅሬታም አስነስቷል። የአይዳሆ ግዛት የሕዝብ ተወካይ የሆኑት አሜሪካዊ የህግ ባለሙያና ፖለቲከኛ ሴናተር ጂም ሮሲች በወቅታዊ የኢትዮጵያ ጉዳይ በማህበራዊ ትስስር ገጻቸው እንዳንሸራሸሩት በሰሜን ኢትዮጵያ የተቀሰቀሰው ጦርነት 18 ወራት ወይም 1 ዓመት ከ6 ወራት ማስቆጠሩን ጠቅሰው ምንም እንኳን የተወሰኑ አዎንታዊ እርምጃዎች ቢታዩም ለሰብአዊ እርዳታ ተደራሽነት ያለው እንቅስቃሴ በእጅጉ ውስን ነው። በግጭቱ ላይ በተከሰተው ተቃርኖ በተሳተፉ ወገኖች መካከል መደረግ ያለበት ድርድር ወይም ውይይት ገና በማህፀን ውስጥ እንዳለም ጽንስ ደረጃ ላይ ነው። በኢትዮጵያ ማጠናከር የሚደረገው ጥረት ገና አልተጀመረም። እነዚህንና መሰል ችግሮችን ለመቅረፍ ገና ብዙ ማይል መጓዝ ይጠበቅብናል ብለዋል። የሴናተር ጂም አስተያየትን የተቃረነው የኢትዮጵያ አሜሪካን Development Council EADC በኢትዮጵያ ውስጥ ሰላምና መረጋጋት እንዲፈጠር በዋነኛነትም በኢትዮጵያ ውስጥ ሰላምና መረጋጋት እንዳይፈጠር በዋነኛነት የሚንቀሳቀሰው አሸባሪ ህወሓትም ጦርነቱን መቀስቀሱን አውስቶም ይህ የታጠቀ አሸባሪ ቡድን በዲፕሎማሲያዊ ሽፋን ጦርነቱን እንዲገፋም ከሚያደርጉት የአሜሪካ ሴናተሮች መካከል አንዱ የሆኑት ሴናተር ጂምና ኮንግረሱ ለኢትዮጵያ ውስጥ ሰላምና መረጋጋት እንዲሰፍን ከፈለጉ ህወሓትን በቅድሚያም ትጥቅ እንዲፈታም አደብ እንዲገዛም ተጽዕኖ ሊያደርጉ ይገባል ሲል ቅሬታ አዘል ተቃውሞውን አሰምቷል።
በአሸባሪ ህወሓት የወደመውን መሰረተ ልማት መልሶ ለመገንባት በደቡብ ጎንደር የገቢ ማሰባሰቢያ ቴሌቶን ተጀመረ። የትግራይ ልሂቃን የህዝባቸው መከራ እንዲያበቃ ድምጻቸውን እንዲያሰሙ ጥሪ ቀርቦላቸዋል። አሸባሪውና ወራሪ የህወሓት ኃይል በደቡብ ጎንደር ዞን ነፋስ መውጫ ከተማ ያወደመውን መሰረተ ልማት መልሶ ለመገንባት የሚደረገውን ጥረት የሚያግዝ የገቢ ማሰባሰቢያ ቴሌቶን መጀመሩን የከተማ አስተዳደሩ ዛሬ ይፋ ያደረገ ሲሆን የከተማ አስተዳደሩ ከንቲባ አቶ ሙላው ጤናው እንዳሉት ከተማዋ አሸባሪ የህወሓት ቡድን በፈጸመው ወረራ 236 ሚሊዮን ብር ግምት ያለው ሀብት ላይ ዝርፊያና ውድመት እንደተፈጸመባት ገልጸዋል። ከደረሰው ጉዳት ፈጥኖ ለመውጣትና የህዝቡን ልማት ጥያቄ ለመመለስ የሚያስችሉ የመሰረተ ልማት ግንባታ ስራዎች እየተከናወኑ መሆናቸውን፣ በዚህም የወደሙ ማህበራዊ፣ ኢኮኖሚያዊና የአገልግሎት መስጫ ተቋማትን መልሶ በመጠገን ለአገልግሎት ለማብቃት የተቀናጀ ስራ እየተሰራ ነው ሲሉ ገልጸዋል። የኮብል ስቶን፣ የአስፋልት ድልድይ፣ የውሃ ማፍሰሻ ቦይና ሌሎች ግንባታዎች እንደ አዲስ እየተካሄደ መሆኑን ጠቅሰው የመልሶ ግንባታና አዳዲስ ግንባታዎችን ለማካሄድ በማለም የሚካሄደው ሀብት የማሰባሰብ ቴሌቶን ከዛሬ ጀምሮ ለ5 ተከታታይ ቀናት እንደሚቆይ ገልጸዋል። በህዝባችን ጠንካራ ድጋፍ ከደረሰብን ውድመት ፈጥነን በማገገም ላይ እንገኛለን ያሉት በዞኑ የላይ ጋይንት ወረዳ አስተዳዳሪ አቶ ክንድዬ መኬ በበኩላቸው የከተማዋን እድገት ለማፋጠን የገቢ ማሰባሰቢያ ቴሌቶን ወሳኝ መሆኑን ጠቅሰዋል። በተዘጋጀው ቴሌቶን ከ150 ሚሊዮን ብር በላይ ገቢ ይሰበሰባል ብለው እንደሚጠብቁና ከቴሌቶኑ መጀመር ጎን ለጎን የተገነቡ የመሰረተ ልማቶች ጉብኝት የተካሄደ ሲሆን የከተማ አስተዳደሩ ቢሮና የጨርቃጨርቅ ፋብሪካ ግንባታ የመሰረት ድንጋይ መቀመጡንም ገልጸዋል። ይህ በእንዲህ እንዳለ የትግራይ ዴሞክራሲያዊ ፓርቲ ትዴፓ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌን ህወሓት በ1977 ዓ.ም በተከሰተው ድርቅ ምክንያት ለትግራይ ህዝብ የተላከን እርዳታ ለመሳሪያ መግዣ ሲያደርግ የነበረ የትግራይ ህዝብ ቀንደኛ ጠላት መሆኑን ገልጸው አሁንም ከስልጣን ተገፍቶ በመሄድ የትግራይ ህዝብን እንደ ምሽግ በመጠቀም በህዝቡ ላይ ከፍተኛ የሆነ ግፍ እየፈጸመ እንደሚገኝ በመጥቀስ ከመንግስትና ከተለያዩ ዓለም አቀፍ ተቋማት የሚላከውን የሰብአዊ እርዳታ የሽብር ቡድኑ ለራሱ ጥቅም እየዋለው መሆኑን ገልጸዋል። በትግራይ ህዝብ ስም የሚነግደውንና በህዝቡ ላይ እየፈጸመ ያለውን ሁለንተናዊ ግፍ ለትግራይ ህዝብ ተቆርቋሪ ነን የሚሉ ልሂቃንና ዲያስፖራዎች እውነቱን በመረዳት ለዓለም አቀፉ ማህበረሰብ ሊያስረዱ ይገባል ያሉት አቶ ሙሉብርሃን አሸባሪ ቡድኑ የሚላከውን የሰብአዊ እርዳታ ለህዝቡ መስጠቱ ቀርቶ ህዝቡ ካለው እንዲያወጣ እያስገደደ ነው፣ የምናወጣው የለንም የሚሉ የህብረተሰብ ክፍሎች ለእስራት፣ ለድብደባና እንግልት ይዳረጋሉ ብለዋል። ህወሓት እየተከተለ ያለው አካሄድ የትግራይ ህዝብ እንደ ህዝብ እንዳይኖር እንዲጠፋ ነው ያሉት የትዴፓ የህዝብ ግንኙነት ኃላፊው ሊቃኑና ዲያስፖራ ህወሓት እየተከተለ ያለውን አደገኛ አካሄድ በመገንዘብ ድምጽ ለተነፈገው ህዝባቸው ድምጽ ሊሆኑ ይገባል ሲሉ ጥሪ አቅርበዋል። የትግራይ ልሂቃንና የትግራይ ተወላጅ ዲያስፖራ አባላት አሸባሪ ቡድኑ በህዝቡ ላይ እያስከተለ ያለው ሁለንተናዊ ግፍ ገብቷቸው ህዝቡን ለማዳን ድምጻቸውን ሊያሰሙ ይገባል ያሉ ሲሆን በመንግስትም ሆነ በተለያዩ ዓለም አቀፍ ረጂ ድርጅቶች አማካኝነት ወደ ትግራይ የሚላከው የሰብአዊ እርዳታ ለትግራይ ህዝብ እየደረሰ እንዳልሆነ ትዴፓ እንዳረጋገጠ ገልጸዋል። ትግራይ ዴሞክራሲ ፓርቲ በዶክተር አረጋዊ በርሄ እንደሚመራ ይታወቃል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ሾላ ገበያ። ሾላ ገበያ በተጠናከረ መንገድ አገልግሎቱን ቀጥሎ ሾላ ስጋ ቤትን ከፍቶ እንደ አገር ቤት ትኩስ ስጋ በሜንጦ ተሰቅሎ ከወደዱት አይነት በፍላጎቶ ብቅ ይበሉና ያስቆርጡ። ለተለያዩ ዝግጅቶች ለሰርግ ይሁን ለመልስ፣ ለክርስትና ይሁን ለልደት፣ ለምርቃት፣ ለ baby shower ና ለሌሎችም ትኩስ ስጋ በፍላጎቶ መጠን እናቀርባለን። ጥብስ፣ ክትፎና ቁርጥን ጨምሮ የ to go አገልግሎት አለን። ለጤና ተስማሚ የሆነውን ሾላ እንጀራን ጨምሮ የተሟላ ሸቀጣ ሸቀጦችን ያገኛሉ። ገንዘብ ወደ አገር ቤት እንልካለን። ሾላ መጥቶ ምን ጠፍቶ እንዲሉ ብቅ ብለው ይገብዩ። ሾላ ገበያ ስልክ 702 992 3218፣ አድራሻ 401 South Decatur ፍላሚንጎና ዲኬተር ላይ ይገኛል። ሾላ ገበያ። የህወሓት ታጣቂዎች በፋኖ ስም ዘረፋ መጀመራቸውና የትግራይ ህዝብን ፋኖ ነን እያሉ እንደሚዘርፉ በቅርቡ ከትግራይ የመጣው ኢንጂነር ለመንግስቱ መገናኛ ብዙሃን ገለጸ። አሸባሪውና ወራሪ የህወሓት ኃይል በትግራይ ህዝብ ላይ መከራ እያደረሰ መሆኑን በተደጋጋሚ የተገለጸ ሲሆን ይህንኑ የሚያስረዳ ኢንጂነር የማነ ኃይሌ የተባለው ከ4 ቀን በፊት ከትግራይ እንደመጣ የተናገረውና በመንግስት ቁጥጥር ስር ባለው ኢትዮጵያ ብሮድካስቲንግ ወይም ኢቲቪ ላይ ቀርቦ በሰጠው ቃለ መጠይቅ ህወሓቶች በራያ ጥሙጋ አካባቢ በተለያዩ ስፍራዎች በተለያየ ዘዴ እንደሚጠቀሙ ፋኖ የሚል ቲሸርት በማድረግ ፋኖ ነን እያሉ ዝርፊያ የፈጸሙ ቢሆኑም በቀላሉ መለየት እንደሚችልና ይህንኑ ማረጋገጡን ገልጿል። በትግራይ የወላጆች
ይዘርፈሃል፣ ገንዘብ ታጣቂ ኃይሉ ራሱ ይዘርፈሃል። የተለያየ ዘዴ ይጠቀማል። ፋኖ እንደዚህ ያደረገ ለማለት የፋኖ እንትን ይከተላሉ፣ ቋንቋቸው ይቀይራሉ። የሆነ ልብስም እንደዚህ አይነት የፋኖ ነገር ጽሁፍ ያለው ነገር ይቀይራሉ። በዚህ አማካይ በዝርፊያ አሁን ዋጃ አካባቢ የዝርፊያ መንደር ማለት ይቻላል።
ኢንጂነር ከገባኝ ያልከው የፋኖን ልብስ አሰፍቶ ለብሰው ዘረፋ ውስጥ ይገባሉ ነው?
አዎ፣ የፋኖ የሚል ጽሁፍ ያለው እንትን አስገብቶ ዘረፋ እኔ በአይኔ ያየሁት ስለሆነ ነው እኔ ይሄ ነገር የሚናገረው። ሶስት አራት አይነት ዘዴ ነው የሚጠቀሙት።
እሺ።
አንደኛ ያልኩት ነው፣ አንድ ሰው ነው አንድ ልብስ የሚያደርግ፣ ያ ፋኖ የሚል ጽሁፍ ያለው ያደርጋል። የኢትዮጵያ ባንዲራ ያለው እንደዚህ ያደርጋል። ሁሉም ደግሞ አማርኛ ይናገራል። ግን አንተ ታውቃቸዋለህ። አንዳንዴ በጣም ታውቃቸዋለህ። እነሱ ናቸው። ምንም የሚያወላውል ነገር የለም እነሱ አለመሆናቸው።
ልጆቻችንን አምጡ ጥያቄን በተለያዩ ሀሰተኛ መረጃዎች ለመከላከል እየሞከሩ ሲሆን አሁን ደግሞ በቅርቡ መከላከያና ፋኖ እየተዋጋ ነው፣ ተመልሰን አዲስ አበባ እንገባለን የሚል ሀሰተኛ ፕሮፓጋንዳ እስከ ማሰራጨት መድረሳቸውን ፋኖ ዘረፈ ለማለት በፋኖ ስም እንደሚነግዱ ኢንጂነር የማነ ኃይሌ በዚሁ ቃለ መጠይቁ ገልጿል። ይህ በእንዲህ እንዳለ የቀድሞ መከላከያ ሚኒስቴር የኮሚኒኬሽንና ኤሌክትሮኒክስ ሳይበር መምሪያ ኃላፊ ሆኖ ሲሰራ የቆየው ከትላንት በስቲያ እስር ቤት ቤተሰቦቹ እየጠየቁት እያለ ህይወቱ ያለፈው ሜጀር ጀነራል ገብረመድህን ፈቃደ ወይም ወዲ ነጮ የቀብር ስነ ስርዓት ዛሬ በስላሴ ቤተክርስቲያን በተፈጸመበት ወቅት የተወሰኑ የሽብር ቡድኑ ደጋፊዎች በቀብሩ ስነ ስርዓት ላይ በቤተክርስቲያኒቱ ተገኝተው ተቃውሟቸውን አሰምተዋል። የቀባሪ ተቃውሞ አቅራቢዎችን በተመለከተ በጸጥታ ኃይሎች ምንም አይነት እርምጃ እንዳልተወሰደባቸው ተቃውሟቸውን የሚያሳይ የቪዲዮ ማስረጃ ወጥቷል። ህወሓት ለተጨማሪ ወረራ እየተዘጋጀ ቢሆንም በትግራይ ህዝብ በኩል ያለው ተቀባይነት እየቀነሰ መሄድ በተለይም በመቀሌና አካባቢው ከፍተኛ ድህነትና ችግር እንዳለ ይሄው ኢንጂነር በዚሁ ቃለ መጠይቁ ገልጿል።
አዎ፣ በመቀሌ ያለው ሁኔታ እንዳልኩ እኔ ምንም እንቅስቃሴ እንደሌለ እንጂ መቀሌ ከተማ ውስጥ አሁን ሲዘርፉ አታያቸውም። ግን ድህነት አለ። ምንም እንቅስቃሴ የስራ እንቅስቃሴ የለም። ጠላ ቤት ብቻ ነው ያለው መቀሌ።
ጠላ ቤት አለ። ድህነቱ ደግሞ ታጣቂ ኃይሉ እዛ ይገባል ይወጣልና ተቸግሮ የሆነ ነገር የመለመን አዝማሚያ ታያለ።
ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ የምርት ገበያ በኦሮሚያ ክልል የሚገኙ ቅርንጫፍ ቢሮዎቹ ዛሬም ድረስ እንደታሸጉበትም ሰራተኞቹ መታሰራቸውን በተመለከተ ቅሬታውን አሰማ። የኦሮሚያ ክልል ምላሽ በጉዳዩ ዙሪያ ሰጥቷል። በዶክተር ኢለኒ ገብረመድህን የዛሬ 14 ዓመት የተቋቋመው የኢትዮጵያ የምርት ገበያ በቅርቡ በኦሮሚያ የሚገኙ 7 ቅርንጫፍ ማዕከሎቹ ያለ ቅድመ ማስጠንቀቂያና እውቅና መዘጋታቸውና የተወሰኑ ሰራተኞቹን በጸጥታ ኃይሎችም ተወስደው መታሰራቸውን በቅርቡ መዘገባችን ይታወሳል። የማዕከሉ የኮሚኒኬሽን ኃላፊ የሆኑት አቶ ነጻነት ተስፋዬ ለአላይን በሰጡት አስተያየት በኢትዮጵያ ውስጥ ከሚገኙ 25 የግብርና ምርት ናሙና መቀበያና ምርት ማቀበያዎች ማዕከሎች መካከል በኦሮሚያ ክልል የሚገኙ 7ቱ በክልሉ ፖሊሶች መታሸጋቸውን፣ 58 ሰራተኞቻቸውና አመራሮቻቸውም ለእስራት መዳረጋቸውን ገልጸው ጉዳዩን በተመለከተ ለፌዴራል መንግስትም ቅሬታ አዘል አቤቱታ ቢያቀርቡም እስከ አሁን ድረስ አፋጣኝ ምላሽ አለማግኘታቸውን ተናግረዋል። በጊምቢም፣ በአዳማም፣ በጅማም፣ በበደሌ፣ በቦሌ ሆራም፣ በነቀምትና በመቱ የሚገኙት የምርት ገበያ ማዕከሎቹም ስለመታሸጋቸው አመራሮቹና ሰራተኞቻቸውም ስለመታሰራቸው የተናገሩት አቶ ምናልባት የኦሮሚያ ክልላዊ መንግስት መሰል ምርቶችን ወደ ውጪ አገር እየላከ ይሆን ለሚል ለቀረበላቸው ጥያቄ በአሁኑ ወቅት የኦሮሚያ ክልል የራሱን ምርት ገበያ ማዕከል አላቋቋመም። ነገር ግን የመጋዘኖቹ መታሸግና ከስራ ውጪ መሆን አምራች አርሶ አደሮች ምርቶቻቸውን ላኪዎቻቸው ምርቶቻቸውን ለተቋሙ አቅርበው ወደ ውጪ ገበያ እንዳይላክ በማድረጉ አገሪቱም ከውጪ ገበያ ልታገኝ የሚገባውን የውጭ ምንዛሬ እንዳታገኝ እያደረገ ይገኛል ሲሉ ቅሬታቸውን አሰምተዋል። የኦሮሚያ ክልል ወስዷል የተባለውን እርምጃም እንቆቅልሽ የሆነባቸው አቶ ነጻነት እስከ አሁን ድረስ በይፋ አልተገለጸም ብለዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ በጉዳዩ ዙሪያ ለአላይን በሰጡት ምላሽ በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉ፣ ሰራተኞቹ ለምን እንደታሰሩ የማውቀው ነገር የለም ብለዋል።
በነገው ዕለት የሚከበረው የድል መታሰቢያ ቀን የአባት አርበኞቻችን የጸና ተጋድሎ ለዛሬው ትውልድ የአሸናፊነት ምሳሌ መሆኑ ተገለጸ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለ81ኛ ጊዜ የኢትዮጵያ አርበኞች መታሰቢያ ዕለትን በተመለከተ ባስተላለፉት መልእክት እንኳን ለ81ኛ የኢትዮጵያ አርበኞች መታሰቢያ ቀን በሰላም አደረሳችሁ ያሉ ሲሆን ነጻነትና ክብር፣ ድልና አሸናፊነት ያለ ጽናት መስዋዕትነት አይታሰቡም። የኢትዮጵያ አርበኞች መታሰቢያ ቀን ጀግኖች አባቶቻችን ለጉልበት፣ ለእውቀት፣ ለገንዘብ፣ ለንብረት፣ ለአካልና ለክቡር ሕይወታቸው ሳይሳሱ መስዋዕትነት ከፍለው ነጻ ሀገር ያቆዩበትና ያጸኑበት የድል ቀን ነው ብለዋል። ድሉ ጣሊያንን ከማሸነፍ በተጨማሪ የኢትዮጵያን ማንነት ለዓለም ያሳዩበትን የታሪክ ክስተት ነው ያሉት የክልሉ ፕሬዝዳንት አይበገሬነትና አሸናፊነትን ለትውልድ ያወረስንበትና ለመላው ጥቁር ሕዝብ በነጻነት የነጻነት ችቦ የለኮስንበት ነው ብለዋል። በአድዋ ድል የተጎናጸፍነውን የአሸናፊነት ታሪክ የጣሊያን ዳግም ወረራ አክሽፈው በድጋሚ አሸናፊነታቸውን ያረጋገጡበትና ያስመሰከሩበት ነው። ይህ የአባት አርበኞቻችን የጸና ተጋድሎ ለዛሬው ትውልድ የአሸናፊነት ተምሳሌት ነው ብለዋል። ዛሬም እንደ ትላንቱ ሁሉ ለጥቃቅን ችግሮች ሳንበገር አንድ ሆነን ችግሮቻችንን በትዕግስትና በአስተዋይነት ስሜት አልፈን በአሸናፊነት ለመወጣት በአንድ መቆም ይኖርብናል ሲሉ በዓሉን አስመልክቶ ጥሪ አቅርበዋል። ይህ በእንዲህ እንዳለ የኢትዮጵያ ጀግኖች አርበኞችን የሚዘክር የፎቶ አውደ ርዕይ በብሔራዊ ቤተ መዛግብትና ቤተ መጻሕፍት በአዲስ አበባ የተካሄደ ሲሆን በአውደ ርዕዩ ላይ ከአድዋ ድል በኋላ የነበሩ ታሪኮችን የሚያሳዩ ፎቶዎች፣ ደብዳቤዎችና የአርበኞች ፎቶግራፎችም ለእይታ አቅርበዋል። አውደ ርዕዩ ጀግኖች አርበኞች ሀገርን ለማስቀጠል የከፈሉትን ዋጋና በአንድነት መሻገር የማይቻል ችግር እንደሌለ ለትውልድ ለማስተማር ዓላማው ያደረገ መሆኑን የኢትዮጵያ ጥንታዊ አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ ገልጸዋል። ጀግኖች አርበኞች ዋጋ ከፍለው ሀገር እንዳስቀጠሉ ሁሉ የአሁኑ ትውልድም ከአርበኞች አንድነትን፣ ፍቅርን፣ መቻቻልን ተምሮ የሚያጋጥሙ ፈተናዎችን በአንድነት ሊሻገር ይገባል ሲሉ ጥሪ አቅርበዋል። በነገው ዕለት የሚከበረው 81ኛው የአርበኞች ቀን ከ50 ዓመታት በኋላ የመከላከያ ሰራዊት ተገኝቶ የአበባ ጉንጉን እንደሚያስቀምጥ ልጅ ዳንኤል ጆቴ በዚህ ወቅት ተናግረዋል። በኢትዮጵያ በአሁኑ ወቅት ያለው የጠቅላይ ሚኒስትር አብይ አህመድ አስተዳደር ህወሓት ሲያደርግ እንደነበረው ሁሉ አርማ የሌለበት ባንዲራ ይዛችኋል በማለት ኢትዮጵያውያን ጀግኖች አባቶቻችንና እናቶቻችን መስዋዕትነት የከፈሉለትን በየጦር ግንባር ይዘውት የሄዱትን ባንዲራ በማንኳሰስና ወንጀል በማድረግ ስልጣን ላይ ሲወጣ ሲከተለው ከነበረው አካሄድ በተለየ የጥላቻ እንቅስቃሴ ያደርጋል የሚል ወቀሳ በተለይም በቅርቡ የአድዋ በዓልን ምክንያት በማድረግ በፖሊስ የቀረበው ክስና በወጣቶች ላይ የተላለፈው እስር ተቃውሞ ሲያስነሳ እንደነበር ይታወሳል። የአገሪቱ ኢኮኖሚ የበለጠ መዳከሙን ያሳያል የተባለ መረጃ ይፋ ሆነ። በርካታ ኢንዱስትሪዎች እየተዘጉ ነው፣ እነዚህን መልሶ ወደ ስራ ለማስገባት እየሰራ ነው ሲል መንግስት እየገለጸ ነው። በኢትዮጵያ ጠንካራ ምጣኔ ሀብት ለመገንባት በአምራች ኢንዱስትሪ ዘርፍ እያጋጠሙ ያሉ ችግሮችን በቅንጅት ለመፍታት እቅድ ተዘጋጅቷል ሲል ኢንዱስትሪ ሚኒስቴር የገለጸ ሲሆን ሚኒስቴር መስሪያ ቤቱ ይፋ ያደረገው መረጃ እንደሚያሳየው ጠቅላይ ሚኒስትር አብይ አህመድ ወደ ስራ ከወጡ በኋላ በርካታ ኢንዱስትሪዎች በተለያዩ ችግሮች የመሰረተ ልማት አቅርቦት ችግርና ፋይናንስ ችግሮችን መሰረት አድርጎ ጭምር እየተዘጉ መሆናቸውን የራሱ መረጃ ይፋ አድርጓል። መግለጫውን የሰጡት የኢንዱስትሪ ሚኒስትሩ መላኩ አለበል ኢትዮጵያ ታምርት በሚል መሪ ቃል ሚያዝያ 29 2014 ዓ.ም ይጀመራል ያሉት አገራዊ አምራች ኢንዱስትሪ ዘርፍ አገራዊ ንቅናቄን አስመልክቶ በሰጡት ጋዜጣዊ መግለጫ ላይ አምራች ዘርፉ በመሰረተ ልማት፣ በፋይናንስ፣ በሰው ኃይልና ሌሎች ዘርፎች እያጋጠሙ ያሉ ችግሮችን በቅንጅት መፍታት፣ ምርታና ምርታማነትን ማሳደግና አዳዲስ ኢንቨስተሮችን መሳብ የንቅናቄው መነሻ መሆኑን ገልጸዋል። ሚኒስቴሩ እንደ አገር የኑሮ ውድነት ችግርን ለመፍታት፣ የዜጎችን ገቢ ለማሻሻል፣ ጠንካራና ተወዳዳሪ ምጣኔ ሀብት ለመገንባት ምርታማነትን ለማሻሻል ወሳኝ ነው ያሉት ሚኒስትሩ አምራች ኢንዱስትሪዎች በግብአት፣ በመሰረተ ልማት፣ በፋይናንስና ሌሎች ችግሮች ከማምረት አቅማቸው በአማካኝ 50% በዝቅተኛ ደረጃ እስከ 10% እየሰሩ መሆኑን ገልጸው ይህንን ችግር በዘላቂነት ለመፍታት የሚመለከታቸው አካላት ጋር በቅንጅት እንዲሰሩ ኢትዮጵያ ታምርት በሚል ዘላቂነት ያለው እቅድ መዘጋጀቱን ይፋ አድርገዋል። ንቅናቄው እስካሁን በክልሎች ሲካሄድ የቆየ ሲሆን በጥሬ ዕቃ፣ በፋይናንስ፣ በመሰረተ ልማትና ሌሎች ችግሮች ስራ ቆመው የነበሩ 446 አምራች ኢንዱስትሪዎችን በመለየት 118 የሚሆኑት ወደ ስራ እንዲገቡ መደረጉ ሚኒስቴሩ መግለጹን፣ ንቅናቄው ከ3 ቀን በኋላ በአገር አቀፍ ደረጃ በይፋ የሚጀመር ሲሆን በአምራች ኢንዱስትሪው ያጋጠሙ ያሉ ችግሮችን በቅንጅት ለመፍታት ያግዛል ብለዋል። የስራ ዕድል መፍጠር፣ ምርታማነትን ማሳደግ፣ የምርት አቅርቦትን ማሳደግ፣ ኤክስፖርትን መጨመር፣ ከውጭ የሚገቡ ምርቶችን መቀነስ የሚጠበቁ ውጤቶች ናቸው ያሉት ሚኒስትሩ በንቅናቄ መድረኩ ማስጀመሪያ የፌዴራል የክልል ከፍተኛ የስራ ኃላፊዎች፣ የዘርፉ ባለድርሻ አካላት፣ አምራች ኢንዱስትሪዎች፣ የልማት አጋሮችና ሌሎች የሚገኙ ሲሆን የአውደ ርዕዩ መርሃ ግብርም መካተቱን ኢትዮጵያ ታምርት ከ10 እስከ 15 ዓመት የሚቆይ ንቅናቄ መሆኑን ሚኒስቴሩ በዚሁ መግለጫቸው ጠቁመዋል። ይህ በእንዲህ እንዳለ ዛሬ ሚኒስቴሩ ይፋ ያደረገውን መረጃ መሰረት በማድረግ ሰሞኑንም በታዋቂው ባለሀብት ሼህ መሐመድ አላሙዲ ባለቤትነት ለበርካታ ዓመታት በ10,000 ለሚቆጠሩ ሰራተኞች የስራ ዕድል የፈጠረው ሙሃ ለስላሳ መጠጦች ፋብሪካ መዘጋት፣ ከ18 በላይ የታሸገ ውሃ የሚሸጡ ፋብሪካዎች አስቀድመው መዘጋትን መሰረት በማድረግ ሚኒስቴሩ ያወጣው መረጃ የሚያሳየው የጠቅላይ ሚኒስትር አብይ አህመድ አስተዳደር ብልጽግና ብልጽግና ይላል እንጂ በአገሪቱ ኢኮኖሚና አጠቃላይ እድገት ላይ የደረሰ ያለው ውድቀት አሳሳቢ ደረጃ መድረሱን ያሳያል የሚሉ አስተያየቶች የሚኒስቴሩን መግለጫ ተከትሎ መውጣት ጀምረዋል። ኢትዮጵያ ጦርነቱና ድርቁ ብቻ ሳይሆን በስልጣን ላይ ያለው አገዛዝ የተበላሸ፣ የአገሪቱን ችግር በአግባቡ ያልተገነዘበና ሕግና ስርዓት ማስከበር ባለመቻሉ ተጨማሪ ኢንቨስትመንት ወደ አገሪቱ መሳብ ቀርቶ በከፍተኛ ኢንቨስትመንት የተቋቋሙ ፋብሪካዎች እንዲዘረፉና እንዲወድሙ ኃላፊነቱን በአግባቡ ያልተወጣ፣ ጦርነቱ በሌለባቸው አካባቢዎችም በከፍተኛ ውጭ ምንዛሪ ተገዝተው በገቡ መሳሪያዎች የተቋቋሙ በከፍተኛ የባንክ ብድር የሚንቀሳቀሱ ታላላቅ ፕሮጀክቶች ሳይቀር በቂ ኤሌክትሪክ ኃይልና የውጭ ምንዛሪና ጥሬ ዕቃ በማጣት ከ50% በታች እያመረቱ ባለበት በዚህ ወቅት በተቃራኒው ስለ ብልጽግና ማውራት ትርጉም የለውም፣ ንቅናቄው ችግሩን ሊፈጥር አይችልም፣ መሰረታዊ የመንግስት አስተዳደር ችግር እየተስተዋለ ነው የሚል ወቀሳ ተከትሎ መቅረብ ጀምሯል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።